የቻይና መኪኖች ከተባለላቸው ኪሎ ሜትር በታች እንደሚሄዱ ተረጋግጧል። በቅርቡም በ BYD Seagull ላይ የተደረገው ምርመራ 305 ይሄዳል ብለን ያሰብነው ከ220 በታች፣ 405 ኪሎ ሜትር ይሄዳል ብለን ያሰብነው ደግሞ ከ310 ኪሎ ሜትር በታች እንደሚሄድ ተረጋግጧል። ነገሩ ምንድን ነው? ባጭሩ ነገሩ እንዲህ ነው። BYD Seagull ከ2 ቀን በፊት ወደ Europe ገብታለች። በእርግጥም Europe መግባቷ አስደሳች ነገር ቢሆንም WLTP ምርመራ ግን ያሰማን ነገር ሁላችንንም አስደንግጦናል። BYD Seagull ትሄዳለች የተባለው range ገደል ገብቷል። በነበረው specification የ Europe ን standard ሊያሟሉ ቀርቶ ጫፉ ላይ መድረስ አልቻሉም። ነገር ግን BYD ለ Europe standard የሰራቸው BYD Seagull ኦች የተለየ specification እና range ነው ያላቸው። ምክንያቱም WLTP ዓለም አቀፍ መለኪያ ነው። እኛ ደግሞ BYD Seagull 405 እና 305 ኪሎ ሜትር ይሄዳል ብሎ የነገረን CLTC ማለትም የቻይናው measurement ነው። China Light Duty Vehicle Test Cycle። WLTP እና CLTC ልዩነታቸው ምን እንደሆነና እንዴት 405 ኪሎ ሜትር ይጓዛል የተባለው ከ310 ኪሎ ሜትር በታች ሊጓዝ እንደቻለ አስረዳችኋለሁ። በተለይ ከቻይና ውጪ መኪናውን ለገዙ ሰዎች CLTC ትክክለኛ መረጃ የሚሰጥ measurement አይደለም። ምክንያቱም CLTC የሚያገለግለው ለቻይናና ለቻይና ብቻ ነው። ሰላም የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። የተወሰነ ቻናላችን ላይ መቀዛቀዝ ስለተስተዋለ ይህ መረጃ ጠቃሚ ነው ብላችሁ የምታስቡ ሰዎች like በማድረግ ጀምሩ። መልካም አስተያየታችሁን አስፍሩልኝ። BYD Seagull Europe ሲገባ በ measurement ና በ specification ደረጃ የተፈጠረውን ላሳያችሁ። ከዛ በፊት ግን BYD Seagull ወደ Europe ሲገባ የስምና የትላልቅ specification ለውጦች አሳይቷል። ስሙ BYD Seagull የተባለው BYD Surf በሚል ተሻሽሏል። እንዲሁም የ dimension ለውጦችም ተስተውሏል። ሁሉንም የምነግራችሁ ነው የሚሆነው። Europe የገባው BYD Seagull trim level ኡ ሶስት አይነት trim level ኦች ያሉ ሲሆን በአጠቃላይ 30 kilowatt hour ባትሪ የሚጠቀመው 65 ኪሎዋት አካባቢ አቅም ያለው ሞተር ተገጥሞለታል። ይህም በሀገራችን ከሚገኙት Vitality ከሚባሉት መኪኖች ጋር የሚነጻጸር ሲሆን ባትሪ capacity ው፣ ሞተሩ ግን የ Europe ኡ በጣም የተሻለ ነው፣ 65 ኪሎዋት ነው። ኢትዮጵያ ውስጥ ያለው ደግሞ 55 ኪሎዋት ነው። በ10 ኪሎዋት ብልጫ አለው Europe የተላከው። Range ኣቸው የተነገረን 305 ኪሎ ሜትር ይሄዳሉ ተብሎ ሲሆን በ CLTC የቻይናው measurement ማለት ነው 30 kilowatt hour የተገጠመላቸው 305 ኪሎ ሜትር እንደሚሄዱ ነበር የምናውቀው። Europe የገባው ግን 30 kilowatt hour የተገጠመለት ባትሪ በአጠቃላይ 220 ኪሎ ሜትር እንደሚጓዝ ተነግሮለታል። ልዩነቱ ከየት የመጣ ነው? ልዩነቱ ሌላ ምንም ተአምር የለውም። CLTC ሲለካው 305 ኪሎ ሜትር ይሄዳል። WLTP ሲለካው ደግሞ 220 ኪሎ ሜትር ይጓዛል። ለመሆኑ ትክክለኛው የትኛው ነው? እሱ ብቻ አይደለም። Europe ከገቡ ሶስቱ trim level ኦች ኢትዮጵያ ውስጥ ከገባው ከ Flying ከሚባለው trim level ጋር compatible ናቸው። የ Europe ኡ በኪሎዋት ደረጃ የተሻለ ቢሆንም፣ ማለትም 43.2 kilowatt hour ባትሪ ቢኖረውም፣ በኪሎዋት ከሚያንሰው 38.8 kilowatt hour ባትሪ ከተገጠመለት Flying Edition ከተባለው ያነሰ range ነው ያለው። እሱም ከ310 እስከ 322 ኪሎ ሜትር በአንድ ጊዜ ቻርጅ ይጓዛል። አስቡት እንግዲህ በ kilowatt hour ደረጃ የተሻለ ባትሪ ኖሮት range ኡ ደግሞ በባትሪ አቅሙ የሚያንስ ካለው Flying Edition ያነሰ range ሲኖረው ሳሉት ምን ቢፈጠር ነው እንደዚህ ሊሆን የቻለው የሚለውን እንግዲህ እየነገርኳችሁ ነው የምገኘው። 405 ኪሎ ሜትር ይጓዛል የተባለው Flying Edition BYD Seagull ያለው የባትሪ capacity 38.8 kilowatt hour ነው። ነገር ግን Europe ይገባል የተባለው BYD Seagull 43 kilowatt hour ባትሪ ተገጥሞለት ይጓዛል የተባለው ከ310 እስከ 322 ኪሎ ሜትር በአንድ ጊዜ ቻርጅ ነው ማለት ነው። ስለዚህ ይህንን ልዩነት የፈጠረው በዋናነት የ measurement ጉዳይ ነው። ቀድሜ እንደነገርኳችሁ።
የተከበራችሁ የቻናሌ ቤተሰቦች፣ እስኪ የሁለቱን measurement ኦች ልዩነት በደንብ አድርጌ ልንገራችሁ። Vehicle test ነው የሚያደርጉት ምን ያህል range እንደሚጓዙ ሁለቱም WLTP ም CLTC ም የአንድን መኪና range determine የሚያደርጉ ናቸው። በነዳጅ መኪኖች ላይ ደግሞ የአንድን መኪና ነዳጅ አጠቃቀም የሚመረምሩ ናቸው። እስኪ ሁለቱን ላነጻጽርላችሁ። WLTP የተባለው measurement በዋነኝነት global standard የሚባል ነው። ማለትም ዓለም አቀፍ የሚባል measurement ን የሚሰራ ነው ማለት ነው። WLTP ወደ Europe ሲገባ BYD Seagull ን የመረመረው ወይም test ያደረገው ይህ አካል ነው። ሌላው ደግሞ WLTP የሚባለው measurement ወይም vehicle test በአጠቃላይ ሰፋ ያለ driving condition consider ያደርጋል። በ high speed ደረጃም consider ያደርጋል። ረጅም ርቀቶችን፣ የተለያዩ የ environment standard ኦችን በመጠቀም test ያደርጋል። ሌላው ደግሞ በጣም ደስ የሚለው driving style ንም consider ያደርጋል። WLTP የሚባለው test የሚያደርገው globally ነው ማለት ነው፣ በዓለም አቀፍ ደረጃ ነው። CLTC የሚባለው ግን ለቻይና ብቻ የተሰራ ነው። ለምሳሌ BYD Seagull እንደነገርኳችሁ ቻይና ላይ 405 ኪሎ ሜትር ይጓዛል ይባላል በ38 kilowatt hour ባትሪ። ነገር ግን በ WLTP በ43 kilowatt hour ባትሪ ሲለካ ግን ከ310 እስከ 322 ኪሎ ሜትር በአንድ ጊዜ ቻርጅ እንደሚጓዝ determine ተደርጓል ማለት ነው። ለምንድን ነው ይሄ ልዩነት የተፈጠረው ካላችሁኝ ለቻይና ብቻ የተሰራ ስለሆነ ነው። ሌላኛው ለቻይና አነዳድ system የተሰራ ነው። ለምሳሌ ሁላችንም እንደየሀገሩ የተለያየ driving habit አለ። የቻይና driving habit ን ብቻ consider ያደረገ ነው። CLTC measurement የሚሰራው በዛ ደረጃ ነው። ኢትዮጵያ ውስጥ ስትመጡ ያለው የአነዳድ ስልታችን የሚታወቅ ነው እና በቻይናው measurement መሰረት 405 ኪሎ ሜትር ካልሄደልኝ ማለት በጭራሽ የሚታሰብ አይደለም። ሌላኛው CLTC 405 ኪሎ ሜትር ይሄዳል Seagull ብሎ የተናገረበት ምክንያት ከተማን ብቻ consider ስላደረገ ነው። ከተማ ማለት የአዲስ አበባ ከተማን ብቻ consider ያደረገ ነው። በተጨናነቀ ትራፊክ፣ በ low speed ከተማን ብቻ consider ሲደረግ ብዙ ነገሮች ይታያሉ። ለምሳሌ መኪናው ሲንቀሳቀስ የሚያጋጥሙት ነገሮች አሉ። ትራፊክ ሊንቀሳቀስ ይችላል። መኪናው ሊቆም ይችላል፣ ሊሄድ ይችላል፣ ሊቆም ይችላል። Idling አለው። ብዙ ቦታ ላይ ሄዳችሁ ትቆማላችሁ። ይህ ማለት ምን ማለት ነው? መኪናው consider የተደረገው ለከተማ ብቻ እንዲሁም lower speed ነው። የኤሌክትሪክ መኪኖች ደግሞ እንደሚታወቀው በአጠቃላይ የኤሌክትሪክ መኪኖች በ lower speed ደረጃ performance ኣቸው high ነው። ማለትም በ top speed ስትነዱትና በዝቅተኛ speed ስትነዱት የመኪናው performance ም ሆነ range ኡ እየቀነሰ ይመጣል። በጣም top speed በነዳችሁት ቁጥር ማለት ነው። ስለዚህ የ BYD Seagull 405 ኪሎ ሜትር ይጓዛል የተባለው በከተማ ብቻ በተጨናነቀ መንገዶች ላይ አስሬ እየቆመ አስሬ እየሄደ ባለው ሁኔታ ውስጥ ነው ማለት ነው። ያ ለምንድን ነው እንደዛ extended የሆነው? ለምንድን ነው 405 ኪሎ ሜትር ታዲያ የሄደው ካላችሁኝ መኪናው ላይ የተገጠመ regenerative braking system የሚባል አለ። ያ system የሚሰራው መኪናው በቆመና በሄደ ቁጥር ነው ማለት ነው። ስለዚህ መኪናውን idling ላይ አድርጋችሁ ስትሄዱ ስታቆሙ፣ ስትሄዱ ስታቆሙ regenerative braking system ኡ properly ይሰራል ማለት ነው። ስለዚህ መኪናው ረጅም ርቀት የተጓዘ ይመስላል ወይም ይጓዛል ማለት ነው በ low speed፣ ለዛውም በከተማ ውስጥ በተጨናነቀ ትራፊክ ላይ ብቻ ማለት ነው። ስለዚህ CLTC consider ያደረገው በዛ ደረጃ ነው። በደንብ ልዩነቱ የገባችሁ ይመስለኛል። BYD Seagull Europe ሲገባ የተተመነለት range ከ310 እስከ 322 ኪሎ ሜትር በአንድ ጊዜ ቻርጅ ብቻ ነው። እስካሁን የተነገረን በኢትዮጵያ ይጓዛል የተባለው 405 ኪሎ ሜትር የተሳሳተ ነው ማለት ነው። 405 ኪሎ ሜትር የሚጓዘው መኪናው በቻይና ብቻ እንደሆነ ማሰብ አለባችሁ። እስቲ comment ላይ comment አድርጉልኝ። በእርግጥም ኢትዮጵያ ውስጥ መኪናውን እየነዳችሁት ትክክለኛ 405 ኪሎ ሜትር ሄዶላችኋል? ረጅም ርቀት ተጉዛችሁ የምታውቁ ሰዎች እስቲ comment ላይ ገብታችሁ comment አድርጉ። እውነት ነው ወይም ደግሞ ውሸት ነው፣ በእርግጥም 405 ኪሎ ሜትር እየሄደልኝ ነው የምትሉም ሰዎች ካላችሁ comment ላይ ልታሳውቁኝ ትችላላችሁ። አሁን ስለ ዋጋው ልንገራችሁ። ይህ መኪና በ Europe Active የተባለው trim level 19,990 ዩሮ ሲባል Boost የተባለው trim level ደግሞ 23,380 ዩሮ ይጠየቅበታል። Comfort የተባለው ደግሞ ወደ 25,880 ዩሮ እየተጠየቀበት ይገኛል።